ፓርላማ የሚለው ቃል ከፈረንሳይኛ ቋንቋ የመጣ ሲሆን ትርጉሙም መነጋገር ማለት ነው። ፓርላማ ውስጥ ብዙ አይነት ሐሳቦች ይነሳሉ፣ ክርክሮች፣ አለመግባባቶች ይፈጠራሉ። ምንም እንኳን በአብዛኛው የአፍሪካ ፓርላማ ውስጥ በተነሳው ሐሳብ 100% ተስማምተው ይወጣሉ፣ አሊያም እንቅልፍ ሲወስዳቸው እንመለከታለን። ሕዝቡ ችግሬ ላይ ተወያይተው መፍትሄ ያመጡልኛል፣ ሮሮዬን ይናገሩልኛል ብሎ የወከላቸው ሰዎች ዓላማቸውን ስተው በእንቅልፍ ሲወሰዱ አያሌ ጊዜ ተመልክተናል። ታዲያ በሌላ ገጽታው ደግሞ ፓርላማ ከትርጓሜው አፈንግጦ መነጋገርን ንቆ ወደ ቡጢና ጡጫ የገባበት ወቅት እጅግ ብዙ ነው። እስቲ ለዛሬ አንድ ሁለቱን እንምዘዝ። ሰላም ውድ የኢትዮፓጊ ተከታታዮቻችን፣ እንደምንና እንዴት ቆያችሁን? እኛ በጣም ደህና ነን። ለዛሬ አንድ ጥሩ መሰናዶ ይዘን መጥተናል። ለዚህ ቤት አዲስ የሆናችሁ subscribe በማድረግ እንድትገቡ እንጋብዛለን። መሰናዶ ከተመቻችሁ like፣ ለወዳጅ ዘመዶቻችሁ ደግሞ share በማድረግ እንድታደርሷቸው ጠየቅን። በቀጥታ ወደ ዝግጅቱ አለፍን። አንደኛ፣ የታይዋን ፓርላማ። ይህ ድርጊት የተፈጸመው እንደ ኤሮፓ አቆጣጠር 2017 ላይ ነው። ፓርላማው በበጀት ጉዳይ ለመወያየት መርሃ ግብር ይዞ ሁሉም በየቦታቸው ተሰየሙ። ኋላ ላይ የተቃዋሚ ፓርቲዎችና ገዢው ፓርቲ አወዛጋቢ የመሰረተ ልማት ላይ የቀረበውን ሐሳብ ሊስማሙበት አልቻሉም። አለመስማማታቸው ተካረረ፣ ወደ ዱላም ተዘዋወረ። ፓርላማው የቦክስ ring መሰለ። የውሃ መጠጫዎች ለመፈነካከቻነት ዋሉ። ወንበሮች ከዚህም ከዚያም መወርወር ጀመሩ። ሀገር ይመራሉ፣ ከፍ ያለ ሐሳብ ለሀገሪቷ ያበረክታሉ የተባሉት እልም ያለና የለየለት የድብድብ ቀጠና ውስጥ ገብተው ታዩ። ሁለተኛ፣ የደቡብ ኮሪያ ፓርላማ። ዲሞክራት ነን ያሉት ደቡብ ኮሪያዎች በፓርላማቸው ውስጥ የእንኪ ቅመሽ የእንካ ቅመስ ትርኢትን አስተናግደዋል። ሕግ አውጪ ተብለው ጭራሽ ከነሱ የማይጠበቅ ተግባራትን ከውነዋል። ፓርላማው የውጭ ንግድን በተመለከተ ቀጠሮ ይዟል። ታዲያ በዕለተ ቀኑ ይቃወሙናል ያሏቸውን ሰዎች እንዳይገቡ በሩን ዘጉባቸው። እነዛ ደግሞ እንገባለን በሚል እልህ በሩን በመጥረቢያ ይፈልጡት ገቡ። ከውስጥ ያሉት በእሳት ማጥፊያ ይገፈትሯቸዋል። እነዚያኞቹ በንዴት አስለቃሽ ጭስ ወደ ውስጡ ይወረውራሉ። ሐሳብ ላይ ተወያይተው ለሀገሪቷ የተሻለን ሕግ ያጸድቃሉ የተባሉት ሰዎች ከሐሳብ ሰገነት ተንሸራተውና ወድቀው ቦታውን የጦርነት አውድማ አስመሰሉት። ሶስተኛ፣ የዩክሬን ፓርላማ። ይህ ድርጊት ብዙዎችን ያስገረመ ብዙዎችን ያስደነቀ ነው። እንዴት ካላችሁ ነገርየው እንዲህ ነው። በዩክሬን አንድ የፓርላማ አባል የጠቅላይ ሚኒስቴሩ ሐሳብ አልጥም ሲለው በምታዩት መልኩ ተሸክሞ ንግግር ከሚያደርጉበት ቦታ ገሸሽ ያደርጋቸዋል። ከዚያም በኋላ ፓርላማው ወደ ለየለት ድብድብ ሲገባ መላው ዓለም የቪዲዮውን ቅጂ አይቶ አጀብ ብሏል። ብዙዎቹ የተገረሙት እንዴት አንድን የሀገር መሪ በእንዲህ አይነት መልኩ ተሸክሞ ዞር ያደርጋቸዋል ብለው ነበር። አራተኛ፣ የዩጋንዳ ፓርላማ። ፓርላማው ከ31 ዓመት በላይ በስልጣን የቆዩትን ሙሴቬኒን በስልጣን የመቆየት ገደባቸውን ቀይሬ ላስረዝም ሲል ነበር ተቃውሞ የተነሳው። ሙሴቬኒ በሰዓቱ 73 ዓመታቸው ነበር። 31 ዓመታት በመንበረ ስልጣን ላይ ቢቆዩም በቃኝ ማለትን አልፈለጉም። የዩጋንዳ ሕገ መንግሥት ደግሞ ዕድሜው 75 ዓመት ያለፈ ሰው የሀገሪቱ መሪ መሆን የለበትም ይላል። የሙሴቬኒ ደጋፊዎች ይህ ሕግ ከሕገ መንግሥቱ ላይ ተሻሽሎ ሙሴቬኒ በመንበረ ስልጣን መቆየት አለባቸው አሉ። ሌላኛው ቡድን የለም የለም፣ ሕገ መንግሥት ተሽሮ እንዴት ነው ሙሴቬኒ በስልጣን ላይ የሚቆዩት አሉ። አለመግባባቱ ተካረረ። ሐሳብን አሽቀንጥረው ጥለው በቦክስና በቡጢ መነጋገርን ተያያዙት። ወንበሮች፣ የማይክራፎን ዘንጎች ለድብድቡ ግብዓት ሆኑ። ሀገር ይመሩልናል ያሏቸው ሰዎች እንዲህ ሲቧቀሱ ሕዝቡ በትዝብት ተመለከታቸው። አምስተኛ፣ የኬንያ ፓርላማ። ይህ ድርጊት በጎረቤት ሀገር ኬንያም ተፈጽሟል። ፓርላማው በምርጫ ሁናቴ ላይ ለመወያየት እና ለመምከር ቀጠሮ ይዞ ተገናኝቷል። ነገር ግን ሁለት ሐሳቦች አላስማማ ብለዋቸዋል። ገዢው መደብ የቀጣይ ዓመት ምርጫ በሚካሄድበት ወቅት የምርጫ ድምፅ መቆጠር ያለበት እንደተለመደው በሰው ኃይል ነው ይላል። ተቃዋሚዎቹ የለ የለም፣ አሁን እኮ 21ኛው ክፍለ ዘመን ላይ ነን፣ electronic system ን ተጠቅመን ትክክለኛውን ውጤት ማወቅ አለብን ይላሉ። ሁለቱም በሐሳባቸው ድርቅ አሉ። መግባባት ላይ ሊደርሱ አልቻሉም። መግባባት ራቀ።
ክርክር ወደ ስድብ፣ ስድቡ ወደ ዱላ ተለወጠ። ከምርጫ በፊት ተወያይተው ለሕዝቡ አዲስ ሐሳብ ይዘው ይመጣሉ የተባሉት በዚህ መልኩ የፓርላማ ውሏቸውን ደምድመውት ወጡ። ለዛሬ ያሰናዳንላችሁ ዝግጅት ይህንን ይመስል ነበረ። የሐሳብ አለመግባባቶች በቡጢና ጡጫ መደምደም አለባቸው ብለን አናምንም። ነገር ግን በሀገራችን ፓርላማ ውስጥ ድብን ያለ እንቅልፍ የሚወስዳቸው የፓርላማ ተወካዮች ከእንቅልፋቸው ነቅተው የሕዝቡን ሮሮና ዋይታ እንዲያስተጋቡ የእኛም ምኞት ነው። ቸር ትቆዩልን ዘንድ ተመኘን።